በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ። እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን ቅዱሱን ወንጌል የሐዲስ ኪዳኑን የምስራች የትውልዱን ብስራት አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድመሰክር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡር አባታችን መላከ ምሕረት መምህር ቀሲስ ታደሰ ጥላሁን የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር ሊቀ ስዩማን መምህር ዳኛቸው ለማ የደብሩ ዋና ጸሐፊ፣ ክቡር ላእከ ወንጌል ቀሲስ ጥላሁን ደሲሳ የደብሩ ዋና ቁጥጥር፣ እጅግ አንጋፋውና የተወደድከው መምህራችን አንጋፋው የቤተ ክርስቲያናችን ልጅ መላከ ሰላም ቀሲስ ዘማሪ እንግዳ ወርቅ በቀለ የዚህ የደብሩ ስብከተ ወንጌል ኃላፊ፣ ክቡር መጋቤ ሃይማኖት መምህር በፍርዱ ተፈራ የደብሩ አገልጋይ ካህናት፣ ሊቃውንተ ቤተ ክርስቲያን በየደረጃችሁ መንፈሳውያን ወንድሞቻችን፣ ወንድሞች ዲያቆናት፣ እዚህ የሰንበት ትምህርት ቤት አባላት በዝማሬ ያገለገላችሁ ወንድሞቻችን እና እህቶቻችን፣ የቤተ ክርስቲያን ልጆች፣ የእድሜ ካባ የደረባችሁና የሽበት ዘውድ የደፋችሁ በማለዳ ገስግሳችሁ ከቤተ መቅደሱ እግዚአብሔርን ደጅ የምትጠኑ አባቶችና እናቶች፣ የጉብዝናችሁን ዘመን ለእግዚአብሔር የሰጣችሁ ወንድሞችና እህቶች፣ የንጽህና ምሳሌ ሕፃናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርክሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም በዚህች ዕለት መታሰቢያው የሆነ ሊቀ መላእክት ቅዱስ ሩፋኤልን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ረከብናሁ ለማስያስ መሲህን አግኝተነዋል። የዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ያለ ኃይለ ቃል ነው። ኢየሱስን በሉ እስኪ ሁላችሁ አግኝተነዋል። ማስያስን በሉ አግኝተነዋል። ክርስቶስን አግኝተነዋል። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ከመጀመሪያው ክፍለ ዘመን ጀምሮ ያገኘች ናት። አዲስ የምትቀበለው ኢየሱስ የላትም። ከሐዋርያት ጋር ነው የተቀበለችው ክርስቶስን። ከአዲስ ኪዳን በፊት ብሉይን፣ ከብሉይ በፊት ሕገ ልቡናን ተቀብላ እግዚአብሔርን በመፍራት ተጉዛ የደረሰች ሀገር ናት እና እዚህ ጋር ስንደርስ እኛ የማን ነን? የክርስቶስ ነን። ለእኛ ክርስቶስ አዲስ አይደለም። እርሱን መቀበል ከኛ ጋር ያለ ዘወትር ከኛ ጋር የሚኖር የማይተወን አምላክ ነው። ክብርና ምስጋና ለስሙ ይሁን። ሐዲስ ኪዳን በሚሰበክባት ቤተ ክርስቲያን ውስጥ ክርስቶስ አዲስ አይደለም። ያለና የሚኖር ነው። የነበረ ያለ የሚኖር ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው ያልነበረበት ዘመን የሌለ የማይኖርበት ጊዜ የማይኖር በስራውና በተአምራቱ ማለዳ ማለዳ አዲስ ነው። በክርስቶስነቱ ግን የቤተ ክርስቲያናችን ራስ ነው። ክርስቶስ የሌለባት ቤተ ክርስቲያን ተሰርታ አታውቅም። በኦርቶዶክሳዊ ተዋሕዶ መቅደሷ ሲሰራ ጉልላቷም መሰረቷም ክርስቶስ ነው። ስለዚህ እኛ ክርስቶስን አግኝተነዋል። ማንን አግኝተነዋል? ክርስቶስን አግኝተነዋል።
የዛሬው ወንጌል ነው ይሄ። እንግዲህ ስለ አንድ ሰው ታሪክ ይናገራል፣ ግን መሳሳብ ይባላል የዛሬው ታሪክ። በጎ ነገር ማግኘት መሳሳብ ነው። መቼም እኛ በማውራት እንሞካሻለን ተሰብስበን እንጂ አብረን በመስራትና በመለወጥ ተባብረን አናውቅ። የምናገኘውን በጎ ነገር እንደብቃለን፣ መርዶ ሲሆን ግን እናዳርሰዋለን። ክፉውን ወሬና መጥፎውን ጠረን እናዳርሳለን እንጂ በጎ ነገራችንን አካፍለን አናውቅም። እንደ ሰው እንደ ሃይማኖት ግን ሰው ያገኘውን በጎ ነገር ለሌላው መስጠት ግዴታው ነው። ስለዚህ አንድ ወንድም ወንድሙን ኢየሱስን አገኘ ነው ብሎ ሲጠራው እናያለን። ከሐዋርያት መካከል ነው ይሄ የሆነው። የመጀመሪያዎቹ ሐዋርያት ወደ ክርስቶስ ሲሰበሰቡ የተጠሩበት መንገድ የተለያየ ነበር እና ፊልጶስ የተባለ አንድ ሰው ናትናኤል ለተባለ ሌላኛው ሰው የክርስቶስ ደቀ መዝሙር እንዲሆን ሲጠራው እናያለን። ክርስቶስ ኢየሱስ በማግስቱ ወደ ገሊላ ይሄድ ዘንድ ወደደ ይላል። ወበሳኒታ ፈቀደ ይሑር ገሊላ ነው የሚለው ወንጌሉ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 44። ከዚያ በኋላ ፊልጶስን አገኘውና ትልወኒ አለው፣ ጌታ ተከተለኝ አለው። ክርስቶስን እንደ መከተል ያለ በረከት የለም። በእግዚአብሔር ፈቃድ እንደ መኖር ያለም ጸጋ የለም። ሕገ እግዚአብሔር እንደ ማክበር ያለ ትልቅነት የለም። የሰው ክብሩ በእግዚአብሔር ሞገስ መኖሩ ነው። ሰው ምን ቢለብስ፣ ምን ቢበላ፣ ምን ቢዋብ እግዚአብሔር ከሌለው አመድ ነው። ሰው ብቻውን አፈር ነው። ሰው ሰው የሆነው የእግዚአብሔር እስትንፋስ በአፍንጫው እፍ ተብሎ ነው እንጂ ሰው እኮ አፈር ነው። ዳዊት ተዘከር እግዚኦ ከመ መሬት ንሕነ፣ እኛ አፈር እንደሆንን አስብ ይላል። ሰው አፈር ነው ብቻውን። እግዚአብሔር ተጨምሮበት ነው ሰው ሰው የሆነው። ሰባት ባህርያት ያሉት በአምሳለ እግዚአብሔር የተፈጠረ። አያችሁ፣ እግዚአብሔርን የሚመስል ማንነታችን የሚቀጥለው የተፈጠርንበትን ዓላማ ስንፈጽም ነው። የተፈጠርንበት ዓላማ ደግሞ የእርሱ መሆን ነው። የእሱ የምንሆንበት መንገድ ማመስገን ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። መዝሙረኛው ዳዊት ምንድን ነው የሚለው? ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ ይላል። ሰው የተፈጠረው እግዚአብሔርን ለማመስገንና ክብሩን ለመውረስ ነበረ። ሌላ ነገር ለማግኘት ወዳልተገባ ቦታ ላይ አይኖቹን ቢጥል፣ ኃጢአት ቢቀላውጥ ወድቆ ቀረ። የዛ የኃጢአት ትርፍራፊ በክርስቶስ ከዳን በኋላ እንኳን እየሳበ ነፍሰ ገዳይ፣ ዘረኛ፣ ክፉ እያደረገን መንገድ ጠፍቶብናል። ስለዚህ መንገድ የጠፋባቸውን ለመመለስ ቤተ ክርስቲያን በየቦታው አለች። እዚህ መንደር መካከል አሁን የተተከለችው ሰውን ከመንደርተኝነት ወደ አደባባይ ለማውጣት ነው እንጂ ቤተ ክርስቲያን አውድ ናት። መንፈሳዊት አውድ፣ መዝገበ ስርናይ እንበለ ክርዳድ ነው የምትባለው። የስንዴ ማከማቻ ጎተራ፣ እንክርዳድ የሌለባት መንፈሳዊት አደባባይ ናት። የዘረኝነትና የጎጥ አስተሳሰብ ያላቸውን ሰዎች ከመንደር ነቅላ አደባባይ ላይ በአዲስ ልብስ በክርስቶስ ታቆማለች። ቤተ ክርስቲያን ናት እርሷ። የክርስቶስ ደም የዋጃት፣ በክርስቶስ ደም የተዋጀች፣ መሰረቷ፣ ጉልላቷ፣ መደምደሚያዋ ክርስቶስ የሆነ ቤተ ክርስቲያን። ያቺ ቤተ ክርስቲያን ደግሞ እኔና እናንተ ነን። ሰው የእግዚአብሔር መንፈስ ከእሱ ጋር ሲሆን የእግዚአብሔር መቅደስ ይሆናል። እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ ከዓለም ጋር ምን አገናኛችሁ ይላል ቆሮንቶስ 3 ላይ ሐዋርያው ቅዱስ ጳውሎስ፣ ሁለተኛ ቆሮንቶስ ምዕራፍ 3። ክርስቶስ ከቤልሆር ጋር ምን ኅብረት አለው? የሚያምን ከማያምን ጋር ምን አንድነት አለው? መኑ ደመሮ ብርሃን ምስለ ጽልመት፣ ቤልሆር ምስለ ክርስቶስ። ብርሃንን ከጨለማ ጋር ማን አንድ ያደርገዋል? ክርስቶስን እስከ ቤልሆር ጋር ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 18። ስለዚህ እኛ የእግዚአብሔር ነን። ከዓለም ጋር እንድንተካከል ወይንም እንድንጣበቅ አልተፈቀደልንም። በዓለም እያለን ከዓለም የተለየን ነን። ይሄ ደግሞ የሚሆነው ከእግዚአብሔር ጋር ስንሆን ነው። ሰው ከዓለም ጋር ሲሆን ሞት ሞት ይሸታል። ከእግዚአብሔር ጋር ሲሆን ደግሞ የትንሣኤ ብርሃን በላዩ ላይ ይንጸባረቃል። ስለዚህ የእግዚአብሔር ብርሃን ከእሱ ጋር እንዲሆን፣ እግዚአብሔር ከእሱ ጋር እንዲሆን መጸለይ አለበት፣ መትጋት አለበት። የቀደሙ አባቶቻችን ይችን ቀን ናፈቋት። እነዚህ ከዚህ በኋላ ያሉት ሳምንታት፣ እስከ ልደት ያሉት ሳምንታት ነቢያት የቃተቱትን መቃተት የምናስብባቸው ሳምንታት ናቸው። ይወርዳል ይወለዳል ብሎ የናፈቁበትን ዛሬ ከዳዊት የተነበበልን ወይንም ዲያቆኑ በአብይ ዜማ ያዜመልን ምስባክ፣ የዳዊት ስብከት ፈኑ እዴከ እምአርያም፣ ክንድህን እጅህን ከአርያም ላክልን የሚል ነው። አቤቱ እጅህን ላክልን ከላይ፣ አድኅነነ ወባልሐነ እማይ ብዙኅ፣ ከብዙ ውኆች አድነን።
ወእምእዴሆሙ ለደቂቀ ነኪር፣ ከብዙዎች አድነን፣ ውሃ እያሳሳቀ ይወስዳል ይላሉ አባቶቻችን። ስለዚህ የለሰለሰ ከሚመስል መርዝ አድነን፣ ከብዙ ፈተናዎች አድነን፣ እያሳሳቀ ከሚወስድ ኃጢአት አድነን፣ ስቦ ስቦ ገደል ከሚከት እኩያት ፍትወታት አድነን፣ ከኃጢአት ሐሳብ አድነን። እጅህን ላክ አለ። ልጅህን ላክ ሲለው ነው። እደ መዝራዕቱ ለአብ ወልድ ነው። ስለዚህ በእጁ እግዚአብሔር ስቦ በልጁ ሊያነሳን ልጅህን ላክልን አሉ። የናፈቁበት ዘመን ነው። ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሖ፣ አቤቱ እባክህ አሁን አድን፣ አሁን አቅና እያሉ የተማጸኑበት፣ ሰማያትን ቀደህ ብትወርድ ምን አለበት ብለው የጌታ መወለድ ሰው ከእግዚአብሔር ርቆ እርቃኑን ስለሆነ የተለመነበት ሳምንት ነው። ክርስቶስ የሚፈለግበት ጊዜ፣ ሐዲስ ኪዳን የተናፈቀበት ዘመን፣ አሮጌነት የተሰለቸበት ዘመን፣ ኃጢአት ያስረጃቸው ሰዎች በአዲስ ሕይወት እንዲታደሱ ክርስቶስ የተናፈቀበት ዘመን ነው። ያ የሚታሰብበት ጊዜ ነው። አያችሁ፣ ወደ አዲስ ኪዳን የመምጣት ምልክት። አሁን የምንጠብቀው ትልቁ በዓላችን ምንድን ነው? ንገሩኝ እንጂ። ብርሃነ ልደቱ። አያችሁ፣ ይሄንን የናፈቁት የነቢያት ነው። ፈኑ እዴከ ማርያም፣ እጅህን ላክልን። እጁን ልኮ ነው። እጅ አይነቀልም። ከላይ ካለበት ቦታ እጁን ልኮ ሳብና አውጣን ነው። የአብ እጁ ወልድ ነው። እደ መዝራዕቱ ለአብ፣ እጅህን ልጅህን ልከህ አድነና። በአባቱ ዕሪና ሳለ ቃል ወደ እመቤታችን መጣ ይላል የቤተ ክርስቲያናችን መጽሐፍ አይደል? ሳይወሰን ጸነስሽው፣ ከላይ ሳይጎድል ከታች ሳይጨመርበት ቃል ወደ እመቤታችን መጥቶ ፍጹም ሰው ሆነ። ክብርና ምስጋና ለስሙ ይሁን አባቶቻችን። ስለዚህ እጁ ሳይነቀል መሬት ነካ፣ ከአባቱ ሳይለይ እኛን መስሎ ተገኘ። እግዚአብሔር እንዴት ነው የወደደን? ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ ሰገዱ እንዘ ይብሉ ለእጓለ እመሕያው ሠምሮ። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ። ቅዱስ ያሬድ አንቀጸ ብርሃን በተባለው የቤተክርስቲያናችን ጸሎት ላይ፣ የውዳሴ ማርያም ጸሎት ላይ አንቀጸ ብርሃን ላይ ነው ይህንን ያለው። የእኛን ሥጋ ከአንቺ የነሳውን መላእክቱ ለብሶ ባዩት ጊዜ ሰገዱ እንዘ ይብሉ፣ እየሰገዱ እንደዚህ አሉ፣ ለእጓለ እመሕያው ሠምሮ፣ የሰውን ልጅ ወደደው። ምንኛ ወደደው! እንዴት ወደደው እግዚአብሔር የሰው ልጅን! አዎ፣ ከአንቺ የነሳውን የእኛን ሥጋ ለብሶ በበረት ተኝቶ ሕፃን ሆኖ ባዩት ጊዜ የሰውን ልጅ ምንኛ ወደደው እግዚአብሔር አሉ። እንዴት ቢወደን ነው በረት ውስጥ የተኛው? እጅህን ላክልን። እግዚአብሔር መጥቶ እጁ የእግዚአብሔር እጅ እግዚአብሔር፣ እግዚአብሔር ወልድ የአብ ቃል መጥቶ በእመቤታችን ማኅፀን አደረ፣ ከአባቱ ሳይለይ። እጅ ሳይነቀል መሬት እንደሚነካ እጅህን ላክልን አሉ። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን። ከዚህ በላይ ወንጌል አለ እንዴ? ዘእምቅድመ ዓለም ሀሎ፣ ከዓለም በፊት ያለውን እግዚአብሔር ያልነበረበት ጊዜ የለም፣ የማይኖርበት ጊዜ አይኖርም። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግሥቱ አለ አባ ዲዮስቆሮስ። ከዓለም አስቀድሞ እግዚአብሔር በመንግሥቱ አለ። እግዚአብሔር በትሥልስቱ በሦስትነቱ አለ። እግዚአብሔር በመለኮቱ፣ እግዚአብሔር በመለኮቱ ከዓለም አስቀድሞ አለ። ያልነበረበት ጊዜ የለም። በባህሪው ንጉሥ ነው። ዳዊትም እምቅድመ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም አለ። እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ገዢ የሚገዛ ሳይኖር ንጉሥ ነው በባህሪው። ለልቅና የሚመራ ሕዝብ ያስፈልጋል። ለንግስናም የሚታዘዝ ሕዝብ ያስፈልጋል። ሕዝብ ሳይኖር ለብቻ ንጉሥ መሆን አይቻልም። ብቻውን ንጉሥ የሆነ ማን ብቻ ነው ወገኖቼ? እግዚአብሔር ብቻ። ክብርና ምስጋና ለስሙ ይሁን። አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት ነው። የጌቶች ጌታ፣ የነገሥታት ንጉሥ፣ የአማልክት ሁሉ አምላክ ነው። ራሳቸውን ትልልቅ ነን ላሉ ሁሉ እግዚአብሔር ፈጣሪያቸው ነው። በዚህ ምድር ላይ ሁሉ ተፈጥሯል። እግዚአብሔር ሁሉን ፈጥሯል። ያልተፈጠረ የለም። ይህንን መድኃኒት ከዓለም አስቀድሞ አለና እንሰብከዋለን ትላለች ቤተክርስቲያን ዛሬ። ወልዶ መድኅነ ንሰብክ ዘእምቅድመ ዓለም ሀሎ አክሊለ ሰማዕት፣ የሰማዕታት አክሊላቸው ስለ ስሙ በደም የሚሞሸሩለት፣ በደም የሚያጌጡለት፣ ሰማይን ከዋክብት እንደሚሸልሟት ይላል የቤተ ክርስቲያናችን መጽሐፍ። ሰማዕታት ደግሞ በደማቸው ቤተ ክርስቲያንን ያስጌጧታል አይደለም የሚለው? በከመ ከዋክብት ያሰረግውዎ ለሰማይ በስኖሙ፣ ከዋክብት በውበታቸው በብርሃናቸው ሰማይን እንደሚያስጌጡት ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በደሞሙ ነው። ልክ እንደዚሁ ቅዱስ ያሬድ ነው የሚለን፣ ሰማዕታትም በደማቸው ቤተክርስቲያንን ያስጌጧታል። ጉልላት የሆነ ክርስቶስን በደማቸው ይሰብካሉ። ስለዚህ እሱን እንሰብከዋለን። አክሊል የሆናቸውን ለሰማዕታት፣ አክሊለ ሰማዕት፣ ሰያሜ ካህናት፣ ካህናትን ሾሞ፣ እሱ ሊቀ ካህናት ሆኖ ካህናትን ሾሞልን የንስሐ ሕይወት ያመቻቸልን ክርስቶስን ወልዶ መድኅነ ንሰብክ፣ መድኃኒት ክርስቶስን እንሰብካለን። ክብርና ምስጋና ለስሙ ይሁን። አግኝተነዋልና እንሰብከዋለን። አግኝተነዋልና እንቀርበዋለን። አግኝተነዋልና እንበላዋለን። አግኝተነዋልና እንጠጣዋለን። ለረሃባችን ጥጋብ፣ ለጥማታችን እርካታ አግኝተነዋልና እንለብሰዋለን። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ስለዚህ አግኝተነዋል፣ እንበላለን። ለረሃባችን ጥጋብ፣ ለጥማታችን እርካታ እንለብሰዋለን። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ ይላል ቅዱስ ጳውሎስ። ስለዚህ እንለብሰዋለን። ብርድ የሚከላከለው ልብሳችን ክርስቶስ ነው። የዓለምን ቀስት የሚመልስ ልብሳችን ክርስቶስ ነው። መርዙን የሚከላከልልን ልብሳችን ክርስቶስ ነው። የዘላለም ሕይወት የሆነን እርሱ ነው። ሥጋና ደሙን እንመገባለን፣ እርሱን እንሰብካለን። ወልዶ መድኅነ ንሰብክ። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ወተስፋ መነኮሳት፣ የመነኮሳት ተስፋቸው የሆነ ክርስቶስን እንሰብከዋለን አለ ቅዱስ ያሬድ። ወልዶ መድኅነ ንሰብክ። ዓለምን ንቀው የመነኑለት ተስፋቸው እርሱ ነውና የምድርም የሰማይም የፍጥረት ሁሉ ተስፋቸው ክርስቶስ ነው። መድኃኒት ልጁን እንሰብካለን። መድኃኒት ልጁን እንሰብካለን የምትልበት ሳምንት ነው። ከ2 ሳምንት በኋላ ተወለደ የምትለውን መድኃኒት ልጁን ቤተ ክርስቲያን ትሰብካለች። ተወልዷልና ትሰብካለች። እንዲወለድ ነቢያት የቃተቱትን ትቃትታለች። አያችሁ፣ እጅህን ክንድህን ላክልን ትላለች። ክርስቶስ የራቃቸው ፍጥረታት አሁንም አሉና፣ መድኃኒት የተለያቸው ሰዎች እኛ አለንና፣ ቆርበን እንዳልቆረበ ለብሰን ራቁቱን እንደሆነ ሰው ሆነናልና፣ ስሙን ለብሰን ስሙን ተሸክመን ግን ብርድ ያጠቃናልና፣ የእምነታችን ማነስ መጫጨት ክፍተት ፈጥሯልና፣ ልብሱን ቀዶታልና ክህደት ጥርጣሬያችን። መኑ ሰጠጣ ለልብስከ አርዮስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ በራእይ የተመለከተው አርዮስ ከወልድ ወልድ ፍጡር ነው ብሎ እንደሚክድ ሲያየው ልብሱ የተቀደደ ሆኖ ተገለጠለት። ጌታዬ አይደለህምን ብሎታል። ማን ልብስህን ቀደደው? አርዮስ ከአባቴ ለየኝ፣ ከመንፈስ ቅዱስ ለየኝ። እኔ የባህሪ አምላክ እግዚአብሔር ነኝ፣ ስጋ ለብሼ ብመጣ ናቀኝ። አርዮስ ልብሴን ቀደደው አለ። ዛሬ በጥርጣሬ ልብሱን የቀደድን ስንቶቻችን ነን? ንስሐ አባቶቻችን ከሚነግሩን ይልቅ ሐኪም የሚሰማንን የምናዳምጥ ስንቶቻችን ነን? ጎግል ላይ የተጻፈና ቲክቶክ ላይ ያለ ይሄን ጠጣ፣ ይሄን ብላ፣ ይሄን ልበስ፣ ይሄን አድርግ፣ ይሄን ተጉመጥመጥ የሚለውን እየተጠቀምን መድኃኒት የሆነ ክርስቶስን የተለየን ስንቶቻችን ነን? ስለዚህ ዛሬም ልብሱ ያስፈልገናል። አስተካክለን ካለበስነው ነፋስ ያስገባል። ክርስቲያን ተብሎ ተጠርቷል። የተስተካከለ መንፈሳዊ ቁመና ያለው ማን ነው ከኔና ከናንተ? ስለዚህ ክርስቶስን በትክክል ማግኘት ያስፈልጋል። ስለዚህ መድኃኒቱን አግኝተነዋል ይላል። አንድ ፊልጶስ የሚባል ሐዋርያ ወደ ሐዋርያነት ሳይመጣ ጌታችን ኢየሱስ ክርስቶስ ወደ ገሊላ ሲሄድ አገኘው። ተከተለኝ አለው። ተነስቶ ተከተለው። አሁን በአካል፣ ኋላ እስከ ዘላለም በመንፈስ ተከተለኝ፣ በግብር ትከተለኛለህ ነገ ሲለው ነው። መንፈሳዊነት የአካል ቲፎዞነት አይደለም፣ በግብር መከተል ነው፣ ክርስቶስን መምሰል። ክርስትና ይሄ ነው እኮ ክርስቲያኖች። ስለዚህ ክርስቶስን መልበስ ነው መንፈሳዊነት፣ ክርስቶስን መምሰል ነው፣ እስከ መለወጥ ማደግ ነው። አባቶችና እናቶች፣ ወንድሞችና እህቶች፣ እግዚአብሔር እሱን የምንመስልበትን መንገድ ያሳየን ለሁላችን። ከዚህ በኋላ ነው መድኃኒት ክርስቶስን አግኝቼዋለሁ አለ ፊልጶስ። ባልንጀራውን ፈልጎ አገኘው፣ ናትናኤል የተባለውን። አሁን ሄዶ ነገረው። ረከብናሁ ለኢየሱስ፣ ረከብናሁ ለማስያስ ዘበትርጓሜው ይብልዎ ክርስቶስሃ፣ ክርስቶስ ብሎ የሚጠሩትን በትርጓሜ እርሱን አገኘነው፣ ማስያስን፣ ኢየሱስን አግኝተነዋል፣ መሲህን አግኝተነዋል አለው። ስለሱ በሙሴና በነቢያት ትንቢት የተነገረለትን አገኘነው። ከናዝሬት መልካም ነገር ይወጣል አለ። ወደ ቤተ ክርስቲያን ኑ ስትሏቸው አሉባልታ የሚናገሩ ሰዎች አሉ። የዓለም ወሬ እግዚአብሔርን ያሳጣናል። ከዓለም አንዳች አልሻም ያለው ለዚህ ነው ሐዋርያው። የዓለም ዜና እግዚአብሔርን አሞግሶት አያውቅም።
ዓለማችን ላይ አስደናቂ የሚሆኑት በምድራዊ ሁኔታ የተከናወኑ ናቸው። የአንድ ዶክተር አስደናቂ ቀዶ ጥገና ሁሉም ዜናዎች ሊቀባበሉት ይችላሉ። አንዲት ነፍስ ግን ጉበቷ ከፈረሰ በኋላ በጸበል ድናለች የሚለውን የትኛውም ዜና አያነበውም። ምክንያቱም ይሄኛው መለኮታዊ ተአምር ነው። ናዝሬት ገሊላ ማንም ያልታየበት ነገር ግን ከምድርና ከሰማይ እጅግ የከበረች፣ ከመላእክት የከበረች ንጽሕት ድንግል ተወልዳ ያደገችበት መንደር ናዝሬት ገሊላ ነች። ዓለምን የሚያድነውን ጌታ ለመውለድ የምትበቃ እመቤት የተወለደችበት፣ ዓለምን የሚያድነው መድኃኒትም የተወለደበት እዚያች ትንሿ መንደር ውስጥ የድሃ ቤት ውስጥ ነው። ድንግል ማርያም የድሃ ልጅ ናት። ዓለምን ባለጸጋ ያደረገች እመቤት። ንስቲት ወለት ወለቶሙ ለነዳያን ጾረተከ ገሊላዊት አቀፈተከ። አንዲት የድሃ ልጅ ትንሽ ብላቴና ተሸከመች። ገሊላዊት ሕፃን የ14 ዓመት ልጅ አቀፈች። ነፍሳ ቀደስከ ወሥጋሃ አንጻሕከ ወአጽናዕካ ወኢደንገጸት ብከ። ነፍሷን ቀደስካት፣ ስጋዋን አነጻሃት። እመቤታችን ንጽሕት ናት፣ እንከን የሌለባት። ኩለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ። ፀሐይ እምሊባኖስ ይላታል እህትየ መርዓት ሶሎሞን። ከሊባኖስ የተገኘች እመቤታችን ብቻ ናት። እህቴ ሆይ፣ እህቴ ሙሽራ ሆይ ይላታል። መደምደሚያዬ ንጽሕት፣ ነቅዐ ገነት የገነት ምንጭ፣ ዐዘቅተ ማየ ሕይወት የሕይወት ጉድጓድ፣ ዘይውሕዝ እምሊባኖስ ከሊባኖስ የሚፈስ ወንዝ ነሽ። የሕይወት ውሃ ድንግል ማርያም ስሟ የተመሰገነ ይሁን የአምላካችን እናት። መድኃኒት ልጁን ወልዳ ዓለምን ከሕመም ያዳነች፣ ልጇ መድኃኒት ነው። ታማሚው ልጇ መድኃኒት ነው። የሚያሳምመው የኛ ኃጢአት ነው። የሚታመመው መስቀል ላይ ነው። ህመሙ ግን መድኃኒት ይሆናል። ቁስሉ መድኃኒት ነው። የኛ ቁስል ያማል፣ የእሱ ቁስል ይፈውሳል። ክብርና ምስጋና ለስሙ ይሁን። በእርሱ ቁስል ተፈወስን ይላል ኢሳይያስ። ምክንያቱም ቁስሉ የኛ ነዋ። የኛን ስለወሰደው እኛ እንድናለን። ነሥአ ደዌነ ወጾረ ሕማመነ አለ። አዎ፣ ደዌያችንን ተሸከመ፣ ሕመማችንንም ተቀበለ። የእኛን ድካም እሱ ተቀበለ። ስለዚህ የእሱ ቁስል ፈውስ ነው፣ የእኛ ቁስል ግን ሕመም ነው። ስለዚህ እኛ መቁሰል የለብንም። ቁስላችንን ወሰደና ቆሰለ። በመገረፉ ቁስል ተፈወሳችሁ አለ ጴጥሮስ። በሱ መገረፍ እኛ ተፈውሰናል። ይህንን መድኃኒት የወለደችልን ገሊላዊት ትንሽ ብላቴና ናት። አንዲት ገሊላዊት ብላቴና አቀፈችህ፣ ነፍሷን ቀደስካት፣ ስጋዋን አነጻሃት አለ። በእናቷ ማኅፀን ነው የጠበቃት። ቀደሳ እምከርሠ እማ ይላል። በአባቶች ወገብ ንጽሕት ሆና መጣች። የአዳም በደል ያልነካት ሆና መጣች። ያ የአዳም በደል በሐና ማኅፀን ስትጸነስ እመቤታችንን ሳያገኛት ከኢያቄምና ከሐና ንጽሕት ሆና ተወለደች። እመቤታችን ጥንተ አብሶ የለባትም። ስሟ ለዘላለም የተመሰገነ ይሁን። በዘመናችን ያለ ክፉ ብዙ በሽታ አለ፣ ከወላጆች ወደ ልጆች የሚተላለፍ። ነገር ግን ወላጆች ኖሮባቸው ልጆች ንጹሕ ሆነው ይወለዳሉ፣ አይደለም? ስለዚህ ወላጆቿ የአዳም ዘሮች ናቸው፣ እሷም ነች። እነሱ የአዳም መርገም ነበረባቸው። እሷ ጋር ሲደርስ ግን ንጽሕት ሆና ተወለደች። ዓለምን ንጹሕ ለማድረግ ከንጽሕቷ ሊወለድ ንጹሕ ባህሪ ክርስቶስን የምትሸከም ንጽሕት ሆና ተገኘች። በንጹሕ ማኅፀኗ ተጸነሰ አካላዊ ቃል ወልድ ኢየሱስ ክርስቶስ። ክብርና ምስጋና ለስሙ ይሁን የአባቶቻችን። ይሄንን መድኃኒት ነው እንግዲህ እንሰብከዋለን ያለው። አንድ በገሊላ የተገኘ እንዴት መድኃኒት ይሆናል አለ ናትናኤል። ባሉባልታ ቤተ ክርስቲያኗን የሸሿት ሰዎች አሉ። እናንተ ቤት ክርስቶስ ይሰበካል? አዎ ኑ በሏቸው። ወልዶ መድኅነ ንሰብክ ነው መዝሙራችን በሏቸው። መድኃኒት ልጁን እንሰብካለን እኛ ከዓለም አስቀድሞ የነበረ ብለን አናሳንሰውም፣ አማላጅ ብለን ተማላጅ ነው አናደርገውም። ከፍጡር እኩል በመካከላችን ስለተገኘ ስለደከመ ስለኛ አንንቀውም፣ ከፍ አድርገን እናከብረዋለን። ከሰማይ ያለቀቀው ፀሐይ ምድርን ያበራው እሱ ነው። ከአባቱ አጠገብ እያለ ምድር ላይ መጥቶ አበራ። ክብርና ምስጋና ለስሙ ይሁን። በሰማየ ሰማያት በክብሩ የሚያመልኩት መላእክት በበረት ተኝቶ ሲያዩት ተደነቁ። ከዛ ሳይለቅ እዚህ መጣ፣ ተወሰነ በማኅፀን። ግን እሱ ምሉዕ በኵለሄ ነው። መጥቶ በእመቤታችን ማኅፀን አደረ። እግዚአብሔር ወደ ዓለም መጣ። በፊት አልነበረም፣ ያልነበረበት ቦታ የለም። ምሉዕ በኵለሄ ነው። ድንቅ ነው ይሄ ምስጢር።
እኛን ሊያድነን ግን የሰው ቅርጽ ያዘ፣ ሰው ሆነ። ሰው አባቶቻችን ምን ይላሉ? የተቀመጠ በእጁ የያዘው ነገር ላይ መቀመጥ ሰው አይችልም። እግዚአብሔር በእጁ በያዘው ዓለም ውስጥ ግን እንደገና ተወለደ። ወፍ በሰራችው ጎጆ ውስጥ እንደገና አትፈለፈልም። እግዚአብሔር በፈጠረው ዓለም ውስጥ እንደገና ተወለደ። ክብርና ምስጋና ለስሙ ይሁን። ይሄንን እኛን ለማዳን አደረገ። ግን ከናዝሬት መልካም ይወጣል አሉና ባሉባልታ ሸሹ። ተዋህዶን ሳያውቋት ባሉባልታ የወጡ በርካታ ሰዎች አሉ፣ ሲረፍድ የሚያለቅሱ። እግዚአብሔር የጠፉ በጎችን ይሰብስብልን። ከዚህ በኋላ ታይ ዘንድ ና አለው። ናትናኤል የዋህ ነው፣ ግን አሉባልታ ያጠቃዋል። መንገድ ላይ የቀሩ አሉባልተኞች እኮ አሉ። ሲመጡ መድኃኒቱን እዚህ እኮ ያገኙታል። ክርስቶስ በትክክለኛ ማንነቱ የሚሰበከው ተዋህዶ ውስጥ ነው። እዚህ ነው ኢየሱስ ክርስቶስ ማን እንደሆነ ማወቅ ከፈለጋችሁ። ሌላ ቦታ መነገጃ ሊሆን ይችላል፣ ገንዘብ መሰብሰቢያ፣ ልብስ መቀየሪያ፣ ማኪያቶ መጠጫ ሊሆን ይችላል ገቢ ሆኖ። እዚህ ግን ሕይወት ነው ክርስቶስ። ስጋው ይቆረሳል፣ ደሙ ይቀዳል፣ ልብስ ሆኖ ይለበሳል፣ መጠጥ ሆኖ ይጠጣል፣ እንጀራ ሆኖ ይበላል። ያወዛል ፊታችንን፣ ቤታችንን ይሞላል በጤና፣ ትዳራችንን ይባርካል፣ ልጆቻችንን ያሳምራል፣ እኛን ከፍ ከፍ ያደርጋል። እሱ ወዛችን ነው፣ ክብራችን ነው፣ መድኃኒታችን ነው፣ ኃይላችን ነው፣ ሞገሳችን ነው፣ ብርታታችን ነው፣ ነፃነታችን ነው፣ ሁለመናችን ነው። ክርስቶስ የኛ አምላክ እግዚአብሔር ልጅ መድኃኔዓለም። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን። ምክንያቱም ታመናል፣ ቀምሰነዋል፣ ድነን። ጣዕሙ ወታእምሩ ከመ ኄር እግዚአብሔር አይደል? እግዚአብሔርን ታዩ ዘንድ ቀምሳችሁ እዩ ነዋ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እዩ። ኑ ቅመሱና እዩ፣ ነዓ ከመ ትርአይ፣ ታይ ዘንድ ና አለው። ገና ሲመጣ ጌታ ኢየሱስ ክርስቶስ ናትናኤልን አየው። ልቡ ንጹሕ ነው፣ ግን አሉባልታ አጥቅቶታል። ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ በልቡ ተንኮል የሌለበት እስራኤላዊ አለ። ክፋት የሌለበት እስራኤላዊ እነሆ አለው። ምንም የለበት የዋህ ገራገር ሰው ነው ብሎት ነው። አሉባልታው አልለቀቀውምና በአይቴ ተአምረኒ፣ የት ታውቀኛለህ አለ መድኃኒቱን። እግዚአብሔር አያውቀንም ወገኖች፣ ሳንፈጠር ያውቀናል። በእናታችን ማኅፀን ውስጥ የውሃ ቅርጽ ይዘን በዚህ መልክ ያውቀናል። የልጁን መልክ እንድንሆን አድርጎ የሚቀርጸን እርሱ ነው። አይደለም እንዴ? ነገ የሚያወርሰን መንግሥተ ሰማያት የተሳለ የፊቱ መልክ በዚህ አለ። አባ ሕርያቆስ እንደነገረን አይደል? እናንተ የክርስቲያን ወገኖች እዚህ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም፣ ቅድስት በሆነች በኢየሩሳሌም በደብረ ጽዮን ይሰብስባችሁ ይላል አይደል? እግዚአብሔር በመንግሥተ ሰማያት ይሰብስበን። የእሳት ድንኳን ወደ ተተከለበት ያግባችሁ ይለናል። የካህናት ማህበር ወዳለበት ያግባችሁ። ሰያሜ ካህናት ክርስቶስ ነው። በዛሬው መዝሙር የካህናት ማህበር፣ የነ ተክለ ሃይማኖት ማህበር፣ የነ ገብረ መንፈስ ቅዱስ ማህበር፣ የነ ዮሐንስ አፈወርቅ ማህበር፣ የነ ቅዱስ ጴጥሮስ ሊቀ ካህናት የነሱ ማህበር ወዳለበት ያግባችሁ። የነቢያት ማህበር ያለበት ያግባችሁ። ታላላቆቹ ነቢያት እነ ኢሳይያስ ይወርዳል ይወለዳል ያሉ። የመላእክት ማህበር ያለበት ያግባችሁ። ዛሬ የምናከብረው ራእየ ኅቡዓት ፈታሔ ማኅፀን ቅዱስ ሩፋኤል ወዳለበት ያግባችሁ። አያችሁ፣ በሩ ላይ ቆሞ በአንተ ታምነዋልና ይችን ነፍስ ጠብቅ እያሉ የሚያማልዱ ቅዱሳን መላእክት በእግዚአብሔር ፊት የሚቆሙ አነ ውእቱ ዘእቀውም እንዳለው እንደ ቅዱስ ገብርኤል ዛሬ ለእኛ ሩፋኤል ይቆምልናል። መቆም ማለት ማማለድ ነው፣ ሌላ የለም። በእግዚአብሔር ፊት ለእናንተ እቆማለሁ ይል ነበር እኮ ሙሴ። ምን ማለት ነው? እጸልይላችኋለሁ ማለት ነው። ዘካርያስ ጋር ገብቶ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ነኝ፣ ይሄ ነገር ባይሆንልኝስ ቢል እኔ እኮ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለው። በእግዚአብሔር ፊት የምቆመው ገብርኤል ነኝ። በእግዚአብሔር ፊት የምቆመው እኔ ቅዱስ ገብርኤል ነኝ፣ ስለ እናንተ የማማልደው። ዛሬም ሩፋኤል ይላል፣ ከሰባቱ ሊቃነ መላእክት አንዱ እኔ ነኝ በእግዚአብሔር ፊት ለእናንተ የምቆመው ይለናል። የጦቢትን ዓይን ያበራ የዓይናችንን የልቦናችንን ዓይን ያብራልን። አማላጃችን የእግዚአብሔር መልአክ። እነዚህ ሁሉ ወደ ክርስቶስ የሚወስዱን ናቸው። ማንም ክርስቶስን አይከልልብንም። ክርስቶስ ጉልላት ነው። ጉልላት ይከለላል እንዴ? አይከለልም። የሩፋኤል ቤተክርስቲያን ቢሰራ ጉልላቱ ክርስቶስ ነው። የቅዱስ ገብርኤል ቤተክርስቲያን ቢሰራ ጉልላቱ ክርስቶስ ነው። ምክንያቱም ቤተክርስቲያን ተዋሕዶ የክርስቶስ ናት። ወልዶ መድኅነ ንሰብክ ትላለች። መድኃኒት ልጁን ትሰብካለች። ጉልላቷ ክርስቶስ ነው። የተዋሕዶ ጉልላቷ ክርስቶስ ነው። ኢየሱስ ከተፈለገ በሞገስ ያለው እዚህ ቤት ውስጥ ነው። ስለዚህ ታይ ዘንድ ና አለው። ሲመጣ ከናሉባልታው መጣ። ችግር የለም ና ከናሉባልታ።
አሸንክታብ ይራገፋል። እዚህ ጫትህን ትተፋለህ፣ ሽሻውን ትተፋለህ፣ ዘረኝነቱን ትተፋለህ፣ ሐሜቱን ትተፊያለሽ፣ ምቀኝነቱን ትተፊያለሽ። አንድነትና ፍቅር ጠጥተሽ ትሄጃለሽ። የዋህነትና በጎነት ለብሰህ ትሄዳለህ። እግዚአብሔር ያልብሰን ጸጋውን ለሁላችሁ። ሰው ቤተ ክርስቲያን መጥቶ ሳይለወጥ አይሄድም። ወፍጮ ቤት ገብቶ ዱቄት ሳይነካው እንደማይወጣ፣ የከሰል ጉድጓድ የገባ ነጭ ለባሽ ሳይጠቁር እንደማይወጣ፣ እግዚአብሔር ቤት ውስጥ ገብቶ ሳይነጣ የሚወጣ ማንም የለም። ያመነ ሁሉ ድኖ ይመለሳል። የዳሰሱት ሁሉ ዳኑ የተባለው ክርስቶስ እዚህ ነው ያለው። የምንሰብከው እርሱ ነው። ወልዶ መድኅነ ንሰብክ። ስለዚህ ክርስቶስ ለእኛ ቤት ጉልላታችን ነው። ዛሬ የምናገኘው አዲስ ዜናችን አይደለም፣ መሰረታችን ነው። የቤተ ክርስቲያን መሰረቷም ጉልላቷም ክርስቶስ ነው። በጴጥሮስ አለት ላይ እችን ቤተክርስቲያን የመሰረተው ክርስቶስ ነው። አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ። አንተ አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራለሁ፣ የሲኦል ደጆች ሊያነዋውጧት አይችሉም። አማናዊቷ ቤተክርስቲያን ይቺ ናት። ደጇ ላይ ገሃነም አይደርስም። ከገሃነም እየሳበች ሲኦላውያንን ነፃ ታወጣለች። ዘመኑ የውጊያ ነው። ሁሉም ሃይማኖቶች ማንን ነው የሚዋጉት? ልብ ብላችሁ እስኪ እዩት። ይኸው ያንም ዓለም ሁሉ የጮኸ ማን ነው? አንዱ ክርስቶስ ላይ። አሁንም ሁሉም ሰው እየጮኸ ያለው ማን ነው? ሁሉም ሃይማኖት አንዷ ተዋህዶ ላይ። መች ይሰብካሉ ሃይማኖታቸውን? ስለኛ እኮ ነው የሚያወሩት እዛ ሆነው። ይሄ ገድል በዚህ ገብቶ የድርሳን በዚህ ገብቶ ሲያገላብጡት ይውላሉ። አንድ ቀን አጋንንታቸውን ይነቅልላቸውና ወደ ክርስቶስ ያመጣቸዋል። እዚህ ደግሞ እኛ ሲመጡ ወልዶ መድኅነ ንሰብክ እንላቸዋለን። ክብርና ምስጋና ለስሙ ይሁን። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን ነው። ከዚያ ናትናኤል እንዴ በአይቴ ተአምረኒ፣ የት ታውቀኛለህ ሲለው ጌታ ምን አለው? እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ሰው ታሞ ሆስፒታል ከሄደ በኋላ ምንም የለብህም ከተባለ የባሰ ይታመማል። ይሄ ነገር አለብህ ሲባል ግን 50% ይድናል። መድኃኒቱም ሲሰጠው በደስታ ይወስዳል፣ ከዛ ይድናል። ሐኪሙ የሚጨምርለት ነገር ኖሮ አይደለም። ሐኪሙ የሚሰጠው ነገር የህመሙን ልክ በመንገር ራሱን እንዲያውቅ ካደረገው 50% ይድናል ሰውየው። ታሞ ግን ምንም የለብህም ሲባል እየቆረጠመው እየፈለጠው ተመርምረ የለብህም ሲባል በጣም ያሳዝናል። ታመን የለባችሁም ከመባል መድኃኔዓለም ይሰውረን። በህመሙ ግን ሰው ጉዱን ሲያውቅ መዳን ይጀምራል። ንዑ ከመ ትርአዩ ብእሴ ዘነገረኒ ኵሎ ዘገበርኩ፣ እንዳኢ ለእመ ውእቱ ክርስቶስ፣ ያደረገልኝን ሁሉ የነገረኝን ሰው ታዩ ዘንድ ኑ፣ እርሱ ክርስቶስ ይሆንን እንጃ ያለችው የሰማርያዊቷ ሴት ከውሃ ጉድጓድ አጠገብ ያገኘችው መድኃኒት ጉዷን ነግሯት እኮ ነው። አምስት ባሎች ነበሩሽ ሲላት ደነገጠች። ህመሟን ሲነግራት ፈውሷን ሳታጠና ሮጣ ሄደች። ግን መሄድ ስትጀምር አጋንንቱ ከላይዋ ላይ ለቀው ነበር። ሰው እግዚአብሔርን ሲያገኝ ሰይጣን ይለቀዋል። ለናትናኤል ፊልጶስ ሳይጠራ ከበለስ በታች አውቅሃለሁ አለው። ምሁረ ኦሪት ነበርና ይላሉ ሊቃውንት። የበለሲቷን ታሪክ ያውቃልና ሳትድን በፊት መድኃኒት ክርስቶስ ወደ አንተ ሲመጣ መሞትህን አይቶ ሊያድንህ ነው ሲለው ነው። አንድም ከበለስ በታች በክርስቶስ የዕድሜ እኩያ ውስጥ ያለ ነው። ናትናኤል የዋህ ነው። ሄሮድስ ሕፃናትን ባስፈጀበት ጊዜ ክርስቶስን ፍለጋ የእሱ እናት ወስዳ ደብቃው ከበለስ በታች አድጓልና የእንስሳት ጡት እየጠባ፣ ስለዚህ ማንም የማያውቀውን ምስጢር ያውቃል። ገመናሽን የሚያውቅ ክርስቶስ ነው። ስሙ የተመሰገነ ይሁን። ጓዳችንን ጎድጓዳችንን የሚያውቅ እርሱ ነው። ማጣት ማግኘታችንን የሚያውቅ እርሱ ነው። መልበስ መታረዛችንን የሚያውቅ እርሱ ነው። የዝምታ ውስጥ ለቅሷችንን የሚያውቅ እርሱ ነው። ወደ እርሱ ቅረቡ ምዕመናን። እርሱ ነው ሳትጮሁ ጩኸታችሁን ጸጥ የሚያደርገው። የዝምታ ውስጥ ጩኸት የሚሰማው እርሱ ነው። እንደማንሰማ የአንደበትን ጩኸት ቸል እንላለን። አባቴ እኔና መንፈስ ቅዱስ የልብ ጩኸት ግን እንሰማለን ይላል ቅዳሴ ሰለስቱ ምዕት። ወልድ ኢየሱስ ክርስቶስ ነው ያለው። እኔ አባቴ እኔና መንፈስ ቅዱስ የዝምታ ጩኸት እንሰማለን። ገመና ሸፋኝ አምላክ እስክትነግሪው አይጠብቅም። ስንቱን ደብቃችሁ ይዛችሁታል። ስቃችሁ ሰው ያይብኛል እንጂ አያይልኝም ብላችሁ የያዛችሁት መከራ የለም። ክርስቶስ ያይላችኋል። እግዚአብሔር ሲያይ ያይልሃል። ሰውየው ክርስቶስን አየሁት አለ። ባለ ራእይ ሆኖ ነው። ምን አልከው? ምን ነገርከው? አይ አይቶኛል እኮ እሱ አለ ይባላል። እንዴ ቢያይህስ ሲለው፣ እንዴ ሲያየኝ እኮ አይቶልኛል አለ። ሲያይ የሚያይልን አምላክ ነው ያለን። ክብርና ምስጋና ለስሙ ይሁን። ማብራሪያ አይፈልግም።
ቅረቡ ኀቤሁ ወያበርህ ለክሙ ነው። ወደ እርሱ ቅረቡ ያበራላችኋል፣ ሲያያችሁ ያይላችኋል ነው። እዚህ እኮ የመጣ ነው ችግራችንን ሁሉንም በዚህ ሰዓት አውርተን እንጨርሰዋለን? አንጨርሰውም። እንዲያየን የመጣ ነው። እንዲሁ ያየናል። ሐኪሙ አልትራሳውንድ አዘው ውስጣችንን እንደሚነግረን እግዚአብሔር ደግሞ የልባችንን ትርታ ያውቀዋል። ጉዳታችን፣ ጉድለታችን፣ ከላይ የፈካ የሚመስለው ፊታችን ከውስጥ ጥላሸት የለበሰ ሐዘናችንን ያውቃል። እሱ መጽናኛችን ነው። እንባን ማበስ የሚችል አባት ነው። ሸክምን ማራገፍ የሚችል፣ የደከመ ጉልበትን በፍቅሩ የሚያድስ፣ ሲያይ የሚያይልሽ አምላክ ስሙ የተመሰገነ ይሁን። ያይልናል ሲያየን። ስለዚህ አይቶታልና አየለት። በለስ በታች ወድቀህ አውቅሃለሁ አለው። አማን አማን ወልደ እግዚአብሔር ወንጉሠ እስራኤል አንተ አለዋ። ወዲያው ውስጡ ሲነገረው ልክ እንደ ሳምራዊቷ ሴት ክርስቶስ ይሆን እንዳለችው፣ አይሁዳዊ ብላው ነበር እኮ መጀመሪያ አንድ ኩባያ ውሃ ልትከለክለው ውቅያኖስን በመሃል እፍኙ የያዘውን ጌታ፣ ወሃቤ ዝናም እግዚአብሔርን፣ ወሃቤ ኩሉ ሲሳይ መድኃኒትን አንድ ብርጭቆ ውሃ ሲጠይቃት አንተ አይሁዳዊ አይደለ እንደ ከኔ ምን ያደርግልሃል አለችው። አይደል? የሚለምንሽ ማን ቢሆን መሆኑን ብታውቂ ኖሮ ትጠጪ ነበር፣ ትለምኚው ነበር ብሏታል። ኋላ ለመነችው እኮ፣ ሂጂና ባልሽን አምጪ አላት። ባል የለኝም አለች። ልክ ነሽ፣ አምስት ባሎች ነበሩሽ አላት። ውስጧን ነገራት። ከበለስ በታች ወድቀሽ አውቅሻለሁ ማለት ይሄ ነው። አምስቱ ባሎቿ አስማንዲዮስ የተባለ ጋኔን ሳራ ወለተ ራጉኤልን ያጠቃ እንደነበረ የዛሬው ሩፋኤል ባለ ታሪክ ነው። የዚህ ጳጉሜ ይነበብለታል እንጂ። ስለዚህ እቺም ሴት እንዲህ አጋንንት ያጠቃት ነበር። ጫጉላ ቤት እሪታ ነበር። አሁን ያገባችውን ደበቀችውና አስቀመጠችው። ገንዘቤ እንዳይጠፋብኝ ሱቅ ያዝልኝ ብላችሁ ወይንም ገንዘብ ለሚጠብቅላችሁ ታማኝ ሰው ያዝልኝ ብላችሁ ለጎረቤት ሱቅ ለጎረቤት ሰው እንደምትሰጡት ባሏን እንደ ዕቃ ደብቀዋለች። ይሄ ዘመን እስኪመጣ አጋንንቱ ከላይዋ ላይ ሲነቀሉ ፊቷ እየፈካ እየሮጠች ሄደች። እግዚአብሔር አፍክቶ ይመልሰን ወደ ቤታችን ሁላችንን። ሰው እግዚአብሔርን ሲያገኝ ይፈካል። ረከብናሁ ለማስያስ፣ መሲህን አገኘነው ክርስቶስን፣ ፊታችን ፈካ፣ ሸክማችን ተራገፈ፣ የደከመ ጉልበታችን በፍቅሩ ታደሰ፣ ታማሚው ሰውነታችን ተፈወሰ፣ አይኖቻችን በራ፣ እግዚአብሔርን አገኘነው። በሉ ወደ ቤት ሄዳችሁ መድኃኒት ልጁን አገኘነው፣ ድነን ተመለስን። እየዳነ ሄደ፣ እየዳነ ዝም ተብሎ አይደለም። መድኃኔዓለም አንተን የታመነ መዝሙሩ የእውነት እኮ ነው። እሱን አምኖ ያፈረ ማን አለ? ማንም፣ ማንም። እግዚአብሔር የጨፈገገ ፊት ያፈካል። ዓለም ያጨፈገገችውን ፊት ያፈካል። እግዚአብሔር መከራሾ መንቀል ይችላል። ቀንበር ማንሳት ይችላል። ሸክም ማራገፍ ይችላል። አይደል? አንትሙ ክቡዳነ ጾር ንዑ ኀቤየ፣ እናንተ ሸክም የከበደባችሁ ወደ እኔ ኑ፣ ወአነ አዐርፈክሙ፣ እኔ አሳርፋችኋለሁ። የሚያሳርፍ አባት ነው ያለሽ። ሸክም የሚያራግፍ፣ ቀንበር የሚያነሳ፣ ቀና ብሎ እንድንሄድ፣ ቀና ብለን የምንሄድበትን ሞገስ የሚያለብስ አባት እኮ ነው። ስለዚህ ሸክማችን ሲራገፍ እሱ ክርስቶስ ነው። አማን አማን ወልደ እግዚአብሔር ወንጉሠ እስራኤል አንተ፣ እውነት እውነት እልሃለሁ የእስራኤል ንጉሥ ክርስቶስ አንተ ነህ አለ ናትናኤል። እስመ እቤለከሁ ርኢኩከ በታሕተ ዕፀ በለስ ተአምንሁ፣ ከበለስ በታች አየሁህ ስላልክ አመንክ አለው። ነዓ እምዝ ዘየዐቢ ትሬኢ፣ እምይእዜሰ እምዝ ዘየዐቢ ትሬኢ። ከዚህ የሚበልጥ ከዚህ በኋላ ታያለህ፣ ና ተከተለኝ። ገና ህብስት አበርክቼ ስመግብ፣ የ4 ቀን ሬሳ ሳስነሳ፣ ሽባውን ስተረትር፣ ለምጻሙን ሳነጻ፣ ዓይኑ ግንባር የሆነውን ዕውር ዓይን ሰርቼ ሳቆመው ታየኛለህ። ና ከዚህ የሚበልጥ ታያለህ። የበለጠ ያሳየን መድኃኔዓለም፣ የበለጠውን ያደርግልን። ከዚህ ሁሉ ትልቁ ነገር እግዚአብሔርን ማግኘት ነው። እግዚአብሔርን አግኝቼዋለሁ የምትል ነፍስ የተባረከች ናት፣ የተቀደሰች፣ ሸክሟ የተራገፈ፣ ማጀቷ የሞላ፣ እንባዋ የታበሰ፣ ችግሯ የተቀረፈ፣ ገመናዋ የተሸፈነ፣ ሕመም ማቃሰቷ የተነቀለላት ይቺ ነፍስ የታደለች ናት። የዚያች ነፍስ ባለቤት ያደርገን መድኃኔዓለም። ይቆየን። ስብሐት ለእግዚአብሔር።